السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። እቺ ኪታብ አርስቷ من أصول عقيدة أهل السنة والجماعة ትላለች። من أصول ከመሰረቶቹ ውስጥ፣ ከምን መሰረቶቹ ውስጥ? عقيدة ከእምነት መሰረቶቹ ውስጥ። የምን እምነት መሰረት? أهل السنة والجماعة የአህለ ሱና ወልጀማዓዎች እምነት መሰረቶች ውስጥ ከፊሉ የሚጠቀስበት ነው እንጂ የእምነት መሰረቶች 30 ገጽ የምትሞላ አይደለችም። ዋና ዋና የሚባሉትን በከፊሉ መቅረት የለባቸው የተባሉትን የተገለጹበት ነው። ስለዚህ من أصول ከመሰረቶቹ ውስጥ፣ عقيدة ከእምነት መሰረቶቹ ውስጥ የነማን? أهل السنة والجماعة አህሊ ሱና ወልጀማዓ በመባል የሚታወቁትን አካላት የነሱ ከፊል እምነቶች የሚጠቀሱበት ነው። بسم الله الرحمن الرحيم ባላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው። بسم الله الرحمن الرحيم ላይ ሶስት የአላህ ስሞች አሉ። አንደኛ አላህ የሚለው ራሱ፣ ሁለተኛ አራሕማን የሚለው፣ ሶስተኛ አራሒም የሚለው። ሶስት የአላህ ስሞች አሉ። ሁለት የአላህ መገለጫዎች አሉ። አንደኛው አላህ የሚለው ራሱ ስሙ፣ ስሞቹ ሁሉ የሚመለሱበት የተመላኪነት ባለቤት የተመላኪነት መገለጫ የሆነው ማለት ሲሆን፣ ሁለቱ ስሞቹ ደግሞ አራሕማኒ አራሒሚ የሚሉት ሁለቱም ከእዝነት ጋር የተያያዙ ናቸው። የእዝነቶቹን አይነት አስመልክቶ የተለያየ ተፍሲር ተሰጥቷል። ከዚህም ውስጥ አንዱ አራሕማን የሚለው አመፀኛውንም አማኙንም ከሃዲውንም ሁሉንም የሚያጣቅምበት እዝነቱ አራሕማን ይባላል። አራሒም ደግሞ ወካነ ቢልሙእሚኒነ ረሒማ፣ ለአማኞች እኮ ጌታችን አላሁ ስብሓነሁ ወተዓላ አዛኝ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ማናችሁም ቢሆን በስራችሁ ጀነት አትገቡም ያላህ እዝነት ተጨምሮበት ቢሆን እንጂ። የትኛው እዝነት? ቀጣይዋ እዝነት፣ የሚቀጥለው ዓለም ላይ የምትቀጥለዋ እዝነት አራሒም። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲት? አላሁ ስብሓነሁ ወተዓላ 100 እዝነቶችን ፈጥሯል። አንዷን እዝነት ብቻ ነው እዚህ ምድር ላይ የላካት። በዛች አንድ እዝነት ነው ሁላችሁም እየተጠቃቀማችሁ ያላችሁት። ሐታ አንድ እንስሳ ልጇን ልታጠባ ስትል እግሯን ማንሳቷ ምን እንዳይሆን ልጇን ላለመርገጥ ከምን እዝነት ውስጥ ነው? ከአንዷ እዝነት ውስጥ ነው። ስለዚህ አራሒም የቀጣዩ እዝነት ባለቤት፣ አራሕማን እዝነተ ሰፊ ሁሉንም ያካትትበት፣ ሁለቱም የእዝነት አይነቶች ናቸው። አንድ መገለጫ አየን፣ እዝነት የሚል መገለጫ። አላህ ደግሞ የተመላኪነት ባለቤት ነው። ስለዚህ ቢስሚላህ ማለት በአላህ ስም ማለት ነው። አራሕማኒ እዝነተ ሰፊ የሆነ፣ አራሒሚ የቀጣዩ እዝነት ባለቤት የሆነ። ስለዚህ ከዚህች አረፍተ ነገር ላይ ሶስት የአላህ ስሞችን አየን። አላህ፣ አራሕማን፣ አራሂም። ሁለት መገለጫዎችን አየን። አላህ የተመላኪነት ባለቤት፣ አራሕማንና አራሂም ደግሞ የእዝነት መገለጫ ባለቤት የሆነ። ነቢዩ ሰለላሁ ዐለይሂ ወሰለም ለነገስታት እስልምናን ተቀበሉ፣ አላህ ሁለት አጅር ይከፍላችኋል የመሳሰለውን መልእክት ሲጽፉ ቢስሚላህ ራሕማን ራሒም ብለው ይጽፉ ነበረ። ስለዚህ اقتداء بالنبي صلى الله عليه وسلم የነቢዩ ሰለላሁ ዐለይሂ ወሰለምን ፈለግ በመከተል ኪታብ አዘጋጆችም በአላህ ስም እንጀምራለን አሉ። ቁርአንም 114 ሱራዎች አሉት። ሱረቱ በራአ ወይንም ሱረቱ ተውባ ውጭ ያሉት በጠቅላላ ቢስሚላህ ራሕማን ራሒም ብለው ይጀምሩ ነበረ። ኹጥባ ሊያደርጉ ነው ሼኽ። የኪታቡ አዘጋጅ ሼኽ ፈውዛን ናቸው ሐፊዘሁላህ። الحمد لله رب العالمين هدانا للإسلام وما كنا لنهتدي لولا أن هدانا الله ونسأله سبحانه أن يثبتنا عليه إلى الوفاة كما قال تعالى: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون وألا يزيغ قلوبنا بعد إذ هدانا ربنا لا تزغ قلوبنا بعد إذ هديتنا وصلى الله وسلم على نبينا وقدوتنا وحبيبنا محمد رسول الله الذي بعثه رحمة للعالمين ورضي الله عن أصحابه البررة الأطهار المهاجرين منهم والأنصار ومن تبعهم بإحسان ما تعاقب الليل والنهار وبعد ይላል። ይሄ ምን ይባላል? ኹጥባ ይባላል። መግቢያ።
የኪታቡን ጭብጥ ከመናገራቸው በፊት ጌታችንን አመስግነው ጀመሩ። ነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት አውርደው ጀመሩ ማለት ነው። አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። አል የምትለዋ ምንድናት ብለናል ከዚህ በፊት? ጀሚዐል መሐሚድ፣ ምስጋና የተባለን በጠቅላላ የምትጠቀልል ናት። አል ሐምዱ ምስጋና ሁሉ የተባለ በጠቅላላ ሊላህ ለአላህ ነው። ረቢ ጌታ ለሆነው፣ አልዓለሚን የዓለማቱ ጌታ ለሆነው፣ አልዓለሚን ከአላህ ውጭ ያለው በጠቅላላ ዓለሚን ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢማም አልቡኻሪ በዘገቡት መጀመሪያ አላህ ነበር አሉ። ከሱም ጋር ምንም ነገር አብሮት አልነበረም። ከዛ ከሱ ውጭ ያሉትን በጠቅላላ ፈጠረ። ቀለሙን ፈጠረ። በሌላ ሪዋያ አይ አርሽን ፈጠረ። ቀለሙ ቀደመ፣ አርሹ ቀደመ። የተለያዩ ሪዋያዎች ናቸው። ዋና ነገር ምንድን ነው? መጀመሪያ ግኝ ሆኖ ብቻውን የነበረው አላህ ነው። ከዛ ከሱ በኋላ ያሉትን በጠቅላላ እሱ ፈጠረ። ስለዚህ አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። ረቢ ጌታ ለሆነው ለፈጠረው፣ አልዓለሚን ከሱ ውጭ ያሉትን በጠቅላላ የዚህ ሁሉ ባለቤት ለሆነው፣ ሃዳና መራን እኮ፣ ሊልኢስላም ለእስልምና መራን። ሂዳያ የንቀሲሙ ኢላ ቅስመይን፣ መመራት ለሁለት ይከፈላል። ሂዳየቱ ተውፊቅና ወሂዳየቱ ልኢርሻድ። ሂዳየቱ ተውፊቅ ማለት አንድን ሰው ያንን ሐቅ እንዲቀበል መግጠም፣ ይሄ የአላህ ስልጣን እንጂ የማንም አይደለም። ወላ ነቢይ ወላ መላኢካ ማንም እቺን ስልጣን አልተሰጠውም። ሁለተኛ ሂዳየቱል ኢርሻድ፣ ይሄ እኮ ቅኑ መንገድ ነው ተቀበለው እባክህ ብሎ ዳዕዋ ማድረግ ደግሞ ለማን ተሰጥቷል? ለነቢያቱ፣ ከነቢያቱ ውጭ ላሉ ለዓሊሞችም፣ ለዱዓቶችም፣ ለኖርማሉም ሰው ተሰጥቶታል። ነቢዩ ሰለላሁ ዐለይሂ ወሰለምን ሁለቱንም ቃል ተናገራቸው። إنك لا تهدي من أحببت ولكن الله يهدي من يشاء። በማን ጉዳይ? አጎታቸው አቡ ጣሊብ እንዲመራ ፈልገው ነበረ እስልምና እንዲቀበል። إنك አላቸው፣ አንተ እኮ لا تهدي አትመራም አላቸው። ምን ነው የማይመሩት እሳቸው? ሂዳየቱ ተውፊቅን፣ በአቡ ጣሊብ ልብ ላይ እስልምናን ማስፈርን እኮ ያንተ ድርሻ አይደለም። إنك አንተ እኮ لا تهدي አትመራም፣ من أحببت አንተ የወደድከውን፣ ولكن الله ነገር ግን አላህ يهدي ይመራል። የትኛውን? ሂዳየቱ አተውፊቅ يهدي من يشاء የፈለገውን ይመራል። መለሰና እዚህ ጋር ደግሞ ምን አላቸው እሳቸውን? إنك لتهدي إلى صراط مستقيم አንተ እኮ ቀጥተኛውን መንገድ ትመራለህ አላቸው። ምን በማድረግ? ዳዕዋ በማድረግ። የእሳቸው ስራ ምንድን ነው? ዳዕዋ ማድረግ ነው። ዳዕዋውን ደግሞ አድርገዋል። በእሳቸው አንደበት ዳዕዋ ስለተደረገ ብቻ የተመሩ ሰዎች አሉ? የሉ። እንዲያውም አላህ ምን አላቸው? የሂዳያ ጉዳይ ከእሳቸው ጋር ጭራሽ የተገናኘ እንዳልሆነ ሲያሳያቸው የኡሁድ ቀን የእሳቸውን ጥርስ ሰበሩ አልሰበሩም? ሙሽሪኮች አደሟቸው አላደሟቸው? እሳቸው ምን አሉ? እንዴት ነው እነዚህ ህዝቦች ነፃ የሚወጡት የነቢያቸውን ጥርስ ሰብረው አሉ። አላህ ምን አላቸው? ለይሰ ለከ ሚነል አምሪ ሸይኡን፣ በዚህ ጉዳይ ላይ እኮ እርሶን አይመለከቱትም አላቸው። ለይሰ ለከ ሚነል አምሪ፣ በዚህ ጉዳይ ላይ ሸይኡን፣ አንዲት ነገር እኮ የእርሶ ድርሻ አይደለም። የእርሶ ድርሻ ማድረስ ነው። የአላህ ጥበብ ሆኖ ለሳቸው መከታ የነበረው አጎታቸው ተውሂድን ሳይወፈቅ የሳት ሆኖ የእሳቸውን ጥርስ የሰበሩት አራቱም ሰዎች አላህ እስልምናን ወፍቋቸው ሞቱ። ከዚህ ምን እናያለን? አልሙደቢር አልኻሊቅ ረብል ዓለሚን ማን ነው? አንድ አላህ ብቻ ነው። ሂዳያን ወደ እሱ ብቻ ነው ልናስጠጋ የሚገባው። ይቺ አረፍተ ነገር እዚህ ጋር አልሐምዱሊላሂ ረቢል ዓለሚን ሀዳና ሊልኢስላም ብለው ያስቀመጧት ቁርአን ላይ ያለች الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله لقد جاءت رسل ربنا بالحق። ምን ውስጥ ነው የሚባለው ይሄ ወንድሞቼ? ሰዎች ጀነት ከገቡ በኋላ ምን ይላሉ? اعترافا بنعمة الله የአላህን ጸጋ ሲመሰክሩ አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። هدانا لهذا ለዚህ ለጀነቱ ስራ የመራን፣ وما كنا لنهتدي لولا أن هدانا الله አላህ ባይመራን ኖሮ እኮ ለዚህ ለጀነቱ ስራ ጀነት ለመግባቱ እኮ አንወፈቅም ነበር። ስለዚህ ይሄው አመስግነው ጀመሩ ሼኽ። አልሐምዱሊላሂ ረቢል ዓለሚን ምስጋና ሁሉ በጠቅላላ ለዓለማቱ ጌታ ነው። ሃዳና ሊልኢስላም ለእስልምና የመራን የሆነ። ሰዎች ይላሉ ተማሩ፣ የተማረ ሰው እኮ ብዙ ነገር ያውቃል ምናምን ይላሉ። ሰው በተማረ ቁጥር ሸሪዓውን ጠንቅቆ የሚያውቅ ከሆነ በእስልምና እንደው በቀን 24 ሰዓት አይደለም ከ24 ሰዓት በላይ ቢኖር ጌታውን ማመስገን ካለበት ለእስልምናው የሚያመሰግንበት ዘመን ላይ ነው ያለነው። ዓለም ጠቅላላ ሰልጥኗል የሚባለው የመጨረሻ የጨለማ ኑሮ የሚኖሩት ሰዎች ከእስልምና አንጻር ላያቸው ሰዎች እስልምና መጥቶ ለሁሉ ነገር መፍትሄው ቦታ ቦታው ላይ አድርጓል። ዛሬ ይሄ ሁሉ መከራ እየታየ ያለው ከአላህ የወረደው إن الدين عند الله الإسلام የተባለውን ከመተግበር ይልቅ ሌሎች ህግጋቶች መጥተው ነው ስርዓቱን ሁሉ ያዛቡት። ስለዚህ ጌታችን እናመሰግነዋለን ለእስልምና ለመራን። በቅንፍ وما كنا እኛ እኮ አልነበርንም፣ لنهتدي ምንመራ እኮ አልነበርንም፣ لولا أن هدانا الله አላህ ባይመራን ኖሮ እኮ እኛ በራሳችን ምንመራ አልነበርንም። ጌታችን ሆይ እናመሰግንሃለን። ونسأله አሉ ሼኽ። ونسأله ማለት ምን ማለት ነው? እንጠይቀዋለን። سبحانه ጥራቻ ይገባውና أن يثبتنا እንዲያጸናን፣ عليه በዚህ በመራን እስልምና ላይ እንዲያጸናን እንለምነዋለን። እስከ መቼ? إلى الوفاة እስከ ለተሞታችን ድረስ በእስልምና ላይ ሳይወላውሉ ቀጥ ከሚሉት ሰዎች እንዲያደርገን እንለምነዋለን። كما قال تعالى ከፍ ያለው አላሁ سبحانه وتعالى እንዳለው ምን ሲል መክሮናል? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩት፣ حق تقاته ለእሱ የሚገባ የሆነውን ፍራቻ ፍሩት፣ ولا تموتن እንዳትሞቱ إلا ሆናችሁ ቢሆን እንጂ وأنتم مسلمون ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ብሎ ስለመከረን እኛም እንደዚሁ እሱን እንለምነዋለን። أن يثبتنا እንዲያጸናን፣ إلى الوفاة እስከ ለተሞታችን ድረስ በእስልምና ላይ እንዲያጸናን፣ وألا يزيغ እንዳያዘነብልብን ደግሞ፣ وألا يزيغ እንዳያዘነብልብን፣ قلوبنا ልቦቻችን እንዳያዘነብልብን፣ بعد إذ هدانا ከመራን በኋላ ለዚህ ለቀጥተኛው እስልምና ልቦቻችን እንዳያዘነብልብን ደግሞ ምን እናደርጋለን? እንለምነዋለን ጌታችንን። ونسأله ወደሚለው ነው የሚመለሰው። ነቢዩ صلى الله عليه وسلم ምን አሉ? የባሪያዎች ልብ በአላህ ሁለት ጣቶች ውስጥ ነው ያሉት አሉ። ወደ ፈለገው ይገለባብጣቸዋል። ጌታችንን ልንለምነው ይገባል። ምን እያል? يا مقلب القلوب ثبت قلبي على دينك። يا مقلب القلوب ማለት ልቦችን የምታገለባብጥ የሆንከው ጌታ ሆይ ثبت አጽናልኝ፣ قلبي ልቤን፣ على دينك ባንተ ሃይማኖት ላይ አጽናልኝ። ስለዚህ وألا يزيغ እንዳያዘነብልብን፣ قلوبنا ልቦቻችንን፣ بعد إذ هدانا አላህ ከመራን በኋላ ልቦቻችንን እንዳያዘነብልብን ምን ስንል ربنا ጌታችን ሆይ لا تزغ قلوبنا ልቦቻችንን አታዘንብልብን፣ بعد إذ هديتنا አንተ ከመራህን በኋላ። ይኸው በምስጋና ጀመሩ፣ በዱዓ ጀመሩ። وصلى الله وسلم የአላህ ሰላትና ሰላም፣ وصلى الله የአላህ ሰለዋት፣ وسلم የአላህም ሰላም፣ على نبينا በነቢያችን ላይ ይሁን፣ وقدوتنا መሪያችን በሆኑት ላይ፣ قدوة ማለት መሪ ማለት መሪያችን በሆኑት በሳቸው ላይ፣ وحبيبنا የኛ ውድ በሆኑት ላይ፣ محمد ስማቸው ሙሐመድ የሚባል የሆኑ፣ رسول الله የአላህ መልእክተኛ የሆኑ፣ الذي እሳቸው እኮ بعثه አላህ ልኳቸዋል፣ رحمة እዝነት አድርጎ፣ للعالمين ለዓለማት እዝነት አድርጎ ልኳቸዋልና። ስለዚህ እሳቸው ላይ ሰለዋት አወረድን አይደለ? ከእሳቸው ቀጥሎ ማን? ورضي الله አላህ ደግሞ ይውደድላቸው። እነማን ናቸው? عن أصحابه የእሳቸው ባልደረባ የሆኑትን። አንድ ሰው ሶሃባ ባልደረባ ይባል ዘንድ ሶስት መስፈርት ማሟላት አለበት። አንደኛ በነቢዩ صلى الله عليه وسلم ዲን ሊያምን፣ ሁለተኛ ነቢዩ صلى الله عليه وسلم ን በአካል ሊገናኛቸው፣ ሶስተኛ በዚሁ እስልምና ላይ እንዳለ ሊሞት። ሶስቱ መስፈርት ካሟላ ሶሃባ ይባላል። ورضي الله አላህ ይውደድላቸውና عن أصحابه ከሳቸው ባልደረባዎች፣ البررة ምርጥ የሆኑ፣ الأطهار ጽድት ያሉ የሆኑትን፣ المهاجرين منهم والأنصار المهاجرين ስደተኞቹ፣ منهم ከነሱም ውስጥ፣ والأنصار የተሰደዱትን ደግሞ መዲና ላይ እምነትን ቀድመው ተለማምደው የተቀበሏቸው የመዲና ሰዎች፣ አንሷር ማለት ረዳቶቹ ይባላሉ። አልሙሃጂር ስደተኞቹ ይባላሉ። ያላህ ውዴታ በእነሱ ላይ ይሁንና ሁለት አየን።
ومن تبعهم እነሱን የተከተለ፣ بإحسان በበጎ የተከተላቸው፣ ما تعاقب الليل والنهار ሌሊትና ቀን እስከ ተፈራረቁ ድረስ። ቁጥር ስፍር የሌለው ሰላትና ሰላም በማ ላይ ይሁን? በነቢዩ ላይ ሰለላሁ ዐለይሂ ወሰለም፣ በሙሃጅርና በአንሷሮች ላይ፣ እነሱም መንገድ በተከተሉት ላይ ሁሉ። وبعد ከዚህ በመቀጠል አሉ። እንግዲህ መግቢያቸውን አደረጉ። አሁን የኪታቡ ጭብጥ ሊመጣ ነው። فهذه እቺ እኮ كلمات ንግግር እኮ ናት፣ مختصرة እጥር ምጥን ያለች እኮ ናት። ስለ ኪታቡ summary ው እዚህ ጋር ሊመጣ ነው። في بيان በማብራራት ላይ፣ ምንም በማብራራት ላይ፣ عقيدة እምነትን በማብራራት ላይ፣ أهل السنة والجماعة የአህለ ሱና ወልጀማዓዎችን መንገድ በማብራራት ላይ። دعا ጋብዟል እኮ፣ ተጣርቷል እኮ፣ ምን إلى كتابتها እሷን ወደ መጻፍ እኮ ቀስቅሷል። እሷን ለመጻፍ ያዘጋጀኝ የገፋፋኝ እኮ ብለው ምክንያት ሊጠቅሱ ነው። ما تعيشه الأمة الإسلامية የሙስሊሙ ኡማ እየኖረበት ያለውን ህይወት እኮ ሳይ ትክክለኛው የአቂዳ አህሊ ሱና ወልጀማዓን መጻፍ እንዳለብኝ ገባኝ አሉ። የቀሰቀሰኝ ግድ ያደረገብኝ ያ ነው አሉ። اليوم ዛሬ እየኖሩ ያለበት ሁኔታ من تفرق واختلاف تفرق መበታተናቸው፣ واختلاف መለያየታቸው መከፋፈላቸውን እኮ ሳይ እቺን ኪታብ ለማዘጋጀት አነሳሳችኝ። يتمثلان ይገልጻቸዋል እኮ في كثرة الفرق المعاصرة በዘመናችን ያሉ ቡድኖችን እኮ ስናያቸው ተለያይተው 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 ጭቅጭቅና መለያየት ውስጥ ገብተው ስናይ እነሱን እኮ ስለሚገልጽ ነው። والجماعة المختلفة የተለያዩ ቡድኖችንም ስናይ በዚህና በተለያዩ ምክንያቶች ነው እቺን ኪታብ ያዘጋጀኋት። كل ሁሉም እኮ يدعو ይሞግታል፣ إلى نحلته ወደ ቡድኑ ይጣራል። ويزكي جماعته የኔ ጀማዓ ነው ምርጥ፣ እኛ እኮ ነው ያለንበት መንገድ ልክ ይላል። ጥያቄው ቁርአንና ሐዲት ትክክለኛው የሰለፎቹ መንገድ የአህሉ ሱናዎቹ መንገድ ትክክል ነህ ብሎታል ወይስ አላለውም? ገና አልተመረመረም። ሁሉም ቡድን ቡድን ሆኖ ምን ይላል? የኛ ቡድን ነው ልክ ይላል። ሐታ እስኪሆን ድረስ ይሄ ውዝግቡ እኔ ነኝ ልክ የሚለው ከመብዛቱ መበታተኑ ከመብዛቱ የተነሳ ሐታ እስኪሆን ድረስ አስበሐ ልሙስሊሙ ልጃሂል ሙስሊም ሆኖ መሀይም የሆነው ሰው እስኪሆን ድረስ፣ ምን እስኪሆን ድረስ፣ ፊ ሐይረት ሚን አምሪህ በጉዳዩ ላይ ግራ ገብቶት እስኪዋለል ድረስ። ሐይራ ማለት ምን ማለት ነው? መዋለል። ምን የተቢዕ ማንን ልከተል ብሎ ግራ እስኪገባው ድረስ ጥያቄ ምልክት አይደል? ወቢመን የቅተዲ በማንስ ነው የምመራው እስኪል ድረስ። ለምን ሁሉም ሰው እኔ ልክ ነኝ ልክ ነኝ ከማለቱ የተነሳ መሀይማን ቀጥታ ቢመጡ የቱ እንደሚመርጡ ግራ እስኪገባቸው ድረስ። ነቢዩ ሰለላሁ ዐለይሂ ወሰለም ለእኛ ትተውት የሄደው እስልምና ምን ነበር ያሉት? ለይሉሃ ከነሃሪሃ አይደለ? ላ የዚጉ አንሃ ኢላ ሃሊክ መሐጀትን በይዳ ለይሉሃ ከነሃሪሃ፣ ሌሊቱ ልክ እንደ ቀን። አሁን ግር የሚል ነገር አለ እዛ ጋር ጨለማ ነው እንደ የሚያስብል ነገር አለ? የለማ፣ ቀን ነው። ሌሊቱ ራሱ ልክ እንደ ቀን ፍንትው ያለ ብርሃን ላይ ጥለው ነበር የሄዱት። ወላ ጃሂል መጣ ወላ ምን፣ አዎ ይሄ እስልምና ነው ይሄ እስልምና አይደለም የሚለውን ለማየት ግልጽ በሆነ ሁኔታ ጥለውት ሄደው ያለው ጭቅጭቅና ውዝግብ ንትርክ ከመብዛቱ የተነሳ ምን ላይ ወደቅን? ጃሂል የሆነ ሰው ቢመጣ ማንን ልከተል፣ እነዚህኛዎቹ ልከተላቸው በዚህኛው ልመራ እስኪል ድረስ ግራ እስኪገባው ድረስ ይመጣል እንዳለ ማስረጃው ኢንሻአላህ። ወአስበሐ ልካፊሩ ሁለተኛው ደግሞ ከሃዲ የሆነ ሰው አለዚ ዩሪዱ አን ዩስሊም መስለም የፈለገ ከሃዲ ራሱ ደግሞ ላ የድሪ አያውቅም እኮ ማ ሁወ ልኢስላሙ ሰሒህ ትክክለኛው እስልምና የቱ ነው የሚለው ራሱ በግልጽ ለማስቀመጥ ለሱ እስኪከብድ ድረስ። ለዚህ ማስረጃ አለኝ እኔ ብዙም አልሄድላችሁም። አንድ ልጅ በረከት ይባላል ስሙ፣ መስለም ይፈልጋል ብለው አገናኙ። እየተደዋወልን እናወራለን። ዶክትሬት ተማሪ ነው። ከክርስትናም እያነሳሁ ከእስልምናም እያነሳሁ እያነጻጸርኩኝ ክርስትና ላይ እናንተ ለገብርኤል አምልኮ ትሰጣላችሁ፣ ለሚካኤል አምልኮ ትሰጣላችሁ፣ ማርያም፣ ጊዮርጊስ፣ ተክለ ሃይማኖት በደንብ አስረዳሁት። ከዛ ብዙ ከሄድን በኋላ የሆነ ቀን ውይይታችን ላይ ስንደርስ ቆይ አሁን እኔ እስልምናን ብቀበል ለመሐመድ ምንም የማደርግለት አምልኮ የለም አለኝ። ያስደነግጣል አያስደነግጥም? ያስደነግጣል አያስደነግጥም? በሕይወት ላሉት ለነ ጅብሪል፣ የኃይል ባልተቤት ለሆኑት ለነ ጅብሪል ለነ ሚካኤል አምልኮ አይገባህም ብየው ያለበት ክርስትና ስለሆነ አምኖ ሲያበቃ ወደ እስልምና ቢመጣ ግን ሙስሊሞች ላይ የሚያየው ትክክለኛውን እስልምና ስላልሆነ፣ እሱ እስልምና የሚመስለው ምን ስለሆነ፣ መሐመድ እየተባለ ከበሮ መደለቅ ስለሆነ፣ ወደ እስልምና ብመጣ ለመሐመድ ማውልለት ምንም አምልኮ የለም ወይ አለ። የለም አልኩት። እንደው እርግጠኛ ሁንልኝ ለነቢዩ መሐመድ ምንም አምልኮ አልሰጠውም አለኝ። ነቢዩ መሐመድ የተላኩት ሰለላሁ ዐለይሂ ወሰለም አላህ በብቸኝነት እንዲመለክ ነው። እናንተ ውስጥ የምታመልኩት እንዳይመለኩ ገብርኤልን አታምልኩ፣ ሚካኤልን አታምልኩ፣ ዒሳን አታምልኩ ሊሉ ነው የመጡት። ማምለክ ካለብን ዒሳን ነበር የምናመልከው እሳቸውን አይደለም አልኩት። ማስረጃው ምንድን ነው? አላህ ምን አለ? قل إن كان للرحمن ولد فأنا أول العابدين። ለነቢዩ ሰለላሁ ዐለይሂ ወሰለም እኮ ነው የሚላቸው። ክርስቲያኖችን ዳዕዋ ስለሚያደርጉ እሳቸው ዳዕዋ እያደረጉ ባለበት ክርስቲያኖች እምነታቸው ምን ላይ ነው የሚያጠነጥነው? ኢየሱስ ጌታ ነው፣ ኢየሱስ የአምላክ ልጅ ነው ሚል ላይ ነው አይደል የሚያጠነጥነው? እውነት እናንተ ክርስቲያኖች እንደምትሉት ቢሆን ኖሮ قل በላቸው አንተ ነቢያችን ወይ አላህ ነው በል ያላቸው። قل إن كان للرحمن ولد እውነት እናንተ ክርስቲያኖች እንደምትሉት ለአላህ ልጅ ቢኖረው ዒሳ ቢባል فأنا أول العابدين እኔ ነኝ የእሱ የመጀመሪያ አምላኪው በል ተብለው እሳቸው እንኳን ብለው ነበረ። ማምለክ ካለብን እውነት ለአላህ ልጅ ቢኖረው ኖሮ የለውም እንጂ ዒሳን እናመልከው ነበረ። ተመልከቱ፣ ክርስቲያኖች መስለም ፈልገው እና ለመሐመድ ምንም የማቀርበው አምልኮ የለም ወይ እስኪሉ ድረስ እስልምና እየቀረበ ያለው ትክክለኛው እስልምና አይደለም። ገብርኤልን አታምልኩ፣ ለገብርኤል ዣንጥላ አትስጡ ብለን ዳዕዋ እናደርጋለን አይደል? ኑር ሁሴንን የሚያመልክ ሙስሊም ታያለ። ኦቢኤን ላይ፣ አማራ ቲቪ ላይ የገታውን ሸህ የሚያመልክ ታያለ። ምን ብለው ይምጡ እነዚህ ሰዎች? እስቲ ንገረኝ። በፈጣሪ ደረጃ እኛና ክርስቲያኖች እንለያያለን አንለያይም? ሰው ምን ይላል? አንድ ፈጣሪ ነው ያለን ይላል። ያለ እውቀቱ አንድ ፈጣሪ የለንም፣ አንድ ፈጣሪ የለንም። በደንብ አስምሩ። ማላቀውን አይደለም እየተናገርኩ ያለሁት። የኛ ፈጣሪና የነሱ ፈጣሪ ልዩነቱ ምንድን ነው? የነሱ ፈጣሪ ልጅ አለው የለውም? አለው። በእነሱ ፈጣሪ የሚሉት ማንን ነው? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ሲሉ አልሰማችሁ? ኢትዮጵያ አይደል የምትኖሩት? ምን ማለት ነው? በስመ አብ ማለት በአባትየው ስም ማለት ነው። ወወልድ ማለት በልጅየው ስም ማለት ነው። ወመንፈስ ቅዱስ ማለት መንፈስ ቅዱስ የሚባል አለ፣ አሃዱ አምላክ። እነዚህ ሶስቱ ተጨፍልቀው ነው አንድ አምላክ የሆኑት አሉ። የኛስ ፈጣሪ ቁል በላቸው አንተ ነቢያችን ሆይ አለ። መጀመሪያ ቁል ሁወ አላሁ አሐድ በምንድን ነው የወረደችው? የሁዳዎች እዝራን እንደሚያመልኩ ነሷራዎች ዒሳን እንደሚያመልኩ ቁርአን ላይ ተቀምጧል አይደል? የመካ ሙሽሪኮች መጥተው ሙሐመድ ሆይ ያንተስ ጌታ ከምንድን ነው የተሰራው አሉ። የዘር ሐረጉን ንገረን አሏቸው። እሳቸው ዝም አሉ። ከዛ ምን ወረደ? ቁል በላቸው። ይኸው አሁን በፈጣሪ ተለያየን። እነሱ አባት፣ ልጅ፣ መንፈስ ቅዱስ ሲሉ የኛ ፈጣሪ ራሱን ሲያስተዋውቅ ምን አለ? ቁል በላቸው አንተ መሐመድ ሆይ ሰለላሁ ዐለይሂ ወሰለም አላሁ አሐድ፣ አላህ እኮ አንድ ነው። አላሁ ሶመድ፣ የፍጡራኑ ሁሉ መጠጊያ ነው። ለም የሊድ አልወለደም። ተለያየን አልተለያየንም? አልተለያየንም። ተለያየን ተለያየን። ወለም ይውለድ አልተወለደም። ወለም የኩን ለሁ ኩፉወን አሐድ፣ እሱን የሚመስለው አንድም ቢጤ የለም። ስለዚህ ትክክለኛውን እስልምና ልናስተዋውቅ ይገባል። ልክ እንደዚሁ ከዚህም በፊት ሙሐመድ የሚባል የሰለመ ልጅ ጋር እንደዋወል ነበር። ምን አለኝ? እስልምና ውስጥ ከገባሁ አመታት አለፈኝ። እዛ ገብርኤል ማርያም የሚለውን ትቼ መጥቼ እዚህ ማየው ነገር ግን ያስለቅሰኛል። መቼ ነው ስለ ተውሂድ የሚነገረው አለ። ሰልሞ መጥቶ ማለት ነው። ስለዚህ መስለም የፈለጉ ሰዎች ራሱ ሀታ ባለንበት ዘመን ደግሞ ሴቶች ምናምን ይሰልማሉ። ቲክቶክ የሚባል application መጥቷል አይደል? ገብርኤልን እኔ በቃ ጥዬ እኔ በቃ ያላህ ሆኛለሁ፣ ሙስሊም ሆኛለሁ፣ ሂጃቤን ይዣለሁ ምናምን ትልና አብሬት በሚል መንዙማ፣ ቃጥባሬ በሚል መንዙማ አይኗን እንደዚህ እንደዚህ ደግሞ የምታደርግ ብዙ ሰለምቴ ሴት አለች። ስለዚህ እውነተኛው እስልምና ግልጽ ተደርጎ ለህዝብ ሊቀርብለት ይገባል። እውነተኛው ይኸው ምን ይላል ኪታቡ? ወአስበሀ ልካፊሩ ከሃዲ የሆነ ሰው እስኪሆን ድረስ አለዚ ዩሪዱ አን ዩስሊም መስለም የፈለገ ላ የድሪ አያውቅም እኮ ማ ሁወ ልኢስላሙ ሰሒህ ትክክለኛው እስልምና የትኛው እንደሆነ አያውቅም።
ጅብሪልን አላመልክም ብላ መታ እንዳልኳችሁ ማለት ነው። ምን ላይ ትወድቃለች? በአብሬት መንዙማ የምትል የሰለመች ሃይማኖት ምናምን የምትባል ሃይማኖት የነበረ ስሟ ወይ መዓዛ የነበረ አሁን ፈቲሃና ኸዲጃ የስም ለውጥ ብቻ ማለት ነው። ስለዚህ እውነተኛውን እስልምና ነው ተምረው ሊሰልሙ የሚገባቸው። አላህ ጅብሪልን አምልካችሁ አብሬትን ካመለካችሁ ችግር የለም አላለም። ከአላህ ውጭ ያለን በጠቅላላ ያመለከ የእሳት ነው፣ አይቀርም። እሳቱን ይቀምሳታል። ዳሩ ግን እስልምና እንግዳ መሆኑን ማወቅ የፈለገ ሰው የእስልምና ዋና አንኳር ነጥቡ ምንድን ነው? ዋና አንኳር ነጥቡ የእስልምና ምንድን ነው? እናንተ ማታውቁ ተውሂድ ነው። በአመት ውስጥ በኹጥባም በሉት በዳዕዋ ስንት ጊዜ ይነገራል ስለ ተውሂድ? ስለዚህ ስለ ዋና ስለ እስልምና መልእክት ስንት ጊዜ ይነገራል? ረመዳን ሳይመጣ ጀምሮ ይነገርለታል። ረመዳኑን ይነገራል። ከረመዳን በኋላ የተሻለ ሰው እንሁን ይባላል። ስለ ሐጅም፣ ስለ ዘካም፣ ስለ ሌሎች ሁሉ ይነገራል። የነዚህ ሁሉ እንዝርት አስኳላቸው ተውሂድ ነው አይደል? ስለ ተውሂድ ይነገራል። መልሶ 52 ወይ 50 ሳምንቶች አሉ አይደል? በአመት ውስጥ ኹጥባ ላይ ስንቴ ይነሳል ስለ ተውሂድ? ስለዚህ ትክክለኛው እስልምና ለሰዎች እስካልቀረበላቸው ድረስ እሱን ይዘው ሊተዳደሩበት አይችሉም። አደገኛ የሚባለው እስልምና አፍራሽ ወይም በእስልምና ቁጥር አንድ የሚባለው ወንጀል ምንድን ነው? ሽርክ ነው። ይነገራል? እሱ ይነገራል? አይነገርም። ስለዚህ መስለም የፈለጉ ሰዎች ራሱ ትክክለኛው እስልምና እየቀረበላቸው አይደለም። አለዚ ቀረአ ያነበበው የሆነ፣ ወሰመዐ የሰማው፣ አንሁ ስለሱ የሰማለት የሆነው፣ ያነበበውና የሰማለት የሆነው እስልምና ራሱ እኮ ማህበረሰቡ ላይ በተጨባጭ እያየው አይደለም። መስለም የፈለገ ሰው ሲመጣ ማለት ነው። ወልኢስላሙ አለዚ ሃዳ ኢለይህ ልቁርአኑ ወሱነቱ አነቢይ ሰለላሁ ዐለይሂ ወሰለም። ልክ እንደዚሁም ቁርአንና ሐዲት የተጣሩለት የሆነው እስልምና እሱንም እኮ ማህበረሰቡ ላይ በስነ ስርዓት እየተንጸባረቀ አይደለም። አልኢስላሙ አለዚ መሰለትሁ ሐያቱ ሰሓበቲ ልኪራም፣ የተከበሩት ሶሃባዎች ምን ያደረጉት እንደዚሁ የኖሩበት የሆነው ህይወትም እኮ ማህበረሰቡ ላይ ተንጸባርቆ እየታየ አይደለም። ወንተሀጀትሁ አልቁሩኑ ልሙፈደለቲ፣ ቁሩን ልሙፈደላ የተባሉት ሶስቱ ምርጥ ክፍለ ዘመኖች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩ ናሲ ከሰዎች ሁሉ ምርጥ ቀርኒ እኔ ያለሁባቸው ህዝቦች ናቸው። ሱመ ለዚነ የሉነሁም ከዛም ቀጥለው ያሉት፣ ሱመ ለዚነ የሉነሁም ከዛ ቀጥለው ያሉት አሉ። እነዚህ ሶስቱ በነቢዩ አንደበት ተመስክሮላቸዋል። እነሱ መንገድ አድርገው የያዟት ያቺ እስልምና እሷ ራሱ አሁን በደንብ እየተንጸባረቀች አይደለም። ስለዚህ ሰለምቴውም ሆነ ጃሂሉ ምን ያያሉ? ወኢነማ የራ ሊልኢስላሚ ለእስልምና እኮ ያያሉ፣ ኢስመን ስምን፣ ፊል ጋሊብ አብዛኛውን ጊዜ ስሙን ብቻ ነው የሚያዩት። ጥምጣም፣ ስም፣ የእስላም ምግብ፣ የእስላም ምግብ ቤት፣ መስጂድ፣ ይሄን ይሄን ነው የሚያዩት። ቢዱኒ ሙሰመን ትክክለኛ ይሄን ባህሪ የሚያሟሉ ሙስሊሞችን ሳይመለከቱ ስሙ አለ፣ ተጠሪዎቹ ደግሞ ቁጥራቸው ቀንሶ ሙሉ ለሙሉ ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በኋላ አይጠፉም። ይሄን ያዙ። በሳቸው መላክ ጃሂልያ ተወግዷል። ግን አማኞች ልክ እምነት እንደሚጨምርና እንደሚቀንሰው እንደየዘመኑ ዲናቸው ላይ ጠንካራ በሆኑ ቁጥር እነሱም እንደዚሁ አብረው ሰፊ ይሆናሉ፣ ይበዛሉ። ከዲናቸው በራቁ ቁጥር ደግሞ ምን ይሆናል? ከዲናቸውም እነሱ እየራቁ ዲኑም የሚንጸባረቀው እየቀነሰ ይሄዳል። ስለዚህ ያ መስለም የፈለገ ሰው ወኢነማ የራ ሊልኢስላሚ እስልምናን በተመለከተ ሲያይ ኢስመን ስምን ነው የሚያየው፣ ፊል ጋሊቢ አብዛኛውን ጊዜ ቢዱኒ ሙሰመን ያለ ተሰያሚዎቹ። ከማ ቃለ አሐዱ ልሙስተሽሪቂን፣ ከማ ቃለ እንዳለው፣ አሐዱ አንዳቸው፣ አልሙስተሽሪቂን ማለት ኦሪየንታሊስቶች ይሏቸዋል። ሙስተሽሪቂን ይባላሉ። አብዛኛዎቹ ሙስሊሞች አይደሉም። ስለ እስልምና ግን ያጠናሉ። ሩቅ ምስራቅ እና አረቦችን አበላላቸውን፣ ባህላቸውን፣ ቋንቋቸውን፣ ሃይማኖታቸውን ያጠናሉ። በሚያጠኑበት ሰዓት ስለ እስልምና አጥንቶ አጥንቶ አብዛኛዎቹ እውነቱን ይመሰክራሉ። የሚያዩትን ነገር እዛ ጋ ያዩትን አሃ እስልምና እንዲህ ነው፣ በዚህ ያዛል፣ በዚህ ይከለክላል ብለው እንቅጯን ይናገራሉ። ምን አለ እሱ? አልኢስላሙ አለ። ሼኽ ፈውዛን የእሱ ንግግር ጠቅሰው ነው ታዕሊቅ ይሰጡበታል። አልኢስላሙ እስልምና መሕጁቡን የተጋረደ እኮ ነው፣ ቢአህሊህ በባለቤቶቹ እኮ የተጋረደ ነው አለ። እስልምናው አለ፣ ባለቤቶቹ ግን እሱን ከበውታል። ትክክለኛውን እስልምና አይደለም ለማህበረሰቡ ወይም ለሌላው አካል እያንጸባረቁ ያሉት። ያዕኒ አሉ ማለታችንም المنتسبين إليه ወደ እስልምና ራሳቸውን ያስጠጉ ሰዎችን ለማለት ነው። بدون اتصاف بحقيقة እውነተኛውን የእስልምና መገለጫ ለማህበረሰቡ ሳያሳዩ ራሳቸው ሳይኖሩት ስሙን ብቻ የተሸከሙ ሰዎች አሉ። ከዛ የራሳቸውን ንግግር አመጡ ሼኽ። لا نقول አሉ፣ በፍጹም ግን አንልም። إن الإسلام እስልምና እኮ مفقود የጠፋ ነው፣ بالكلية ሙሉ ለሙሉ እስልምና ጠፍቷል አንልም። ሙሉ ለሙሉ እስልምና ጠፍቷል አይባልም። ለምን? ነቢዩ صلى الله عليه وسلم በሌላ ሐዲታቸው ምን ብለዋል? ከመጨረሻዎቹ ምልክቶች ውስጥ አንዱ ንፋሷ ናት አሉ። የጎመን ዘር ፍሬ የምታክል ኢማን ልቡ ውስጥ ያለን ሰው እየነደፈች የምትገላሉ። የጎመን ዘር ፍሬ ያህል እንኳን ኢማን ካለ ምኖች አሉ ማለት ነው፣ ሙእሚኖች አሉ ማለት ነው። ስለዚህ እስልምና ሙሉ ለሙሉ ተወገደ አይባልም። ነገር ግን እንደየወቅቱ እኛ ስንጠነክር እንበዛለን። ጥንካሬያችን ከኢማን እየራቅን ስንመጣ ደግሞ ምን ይሆናል? ሃይማኖቱ ባለበት ይሆናል። እኛ ግን ሃይማኖቱን የተሸከምነው ሰዎች ضعف الإيمان የኢማን ድክመት ውስጥ እንወድቃለን። ስለዚህ لا نقول በፍጹም አንልም፣ إن الإسلام እስልምና እኮ مفقود የጠፋ ነው፣ بالكلية ሙሉ ለሙሉ ጠፍቷል አንልም። لأن الله سبحانه ጥራቻ የተገባው አላሁ سبحانه وتعالى ضمن ዋስትና እኮ ገብቷል። بقاءه እንደሚዘወትር እስልምና ببقاء كتابه የእሱ ኪታብ ቁርአን እስካለ ድረስ እንደሚዘወትር እኮ አላህም ቃል ገብቷል። كما قال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ ስላለ إنا نحن نزلنا الذكر وإنا له لحافظون እኛ እኮ ነን ቁርአንን ያወረድነው፣ እኛም እኮ ነን የምንጠብቀው። ይኸው ቁርአን እስካለ ድረስ የአላህ ጥበቃ እንዳለ ተነገረን አልተነገረንም? አንድ። ሁለተኛ وببقاء جماعة ጀማዓዎች ደግሞ በመኖራቸው የተነሳ። ምን አይነት ጀማዓዎች? من المسلمين ከሙስሊሞች የሆኑ፣ تقوم የሚቆሙ የሆኑ፣ ቀጥ ያሉ የሆኑ፣ على تطبيقه ሸሪዓን በመተግበር ላይ፣ على تطبيقه ይሄን ሸሪዓ በመተግበር ላይ፣ وحفظه እሱንም በመሸምደድና በሱ በመስራት፣ والدفاع عنه ለዚህ ሸሪዓም ከለላ ሆነው በመቆም ቀጥ ያሉ እኮ አካላት አሉ። እነሱ እስካሉም ድረስ እስልምና አይጠፋም በፍጹም። كما قال تعالى ከፍ ያለው አላሁ سبحانه وتعالى እንዳለው ሁሉ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ من يرتد منكم ከእናንተ ውስጥ የተመለሰ ሰው፣ من يرتد منكم ከእናንተ ውስጥ የተመለሰ ሰው ከምኑ? ከዲኑ ማለት ነው። عن دينه ከቀጥተኛው እስልምና ከገባ በኋላ እስልምናን ትቶ ወደ ኋላ ቢያፈገፍግ فسوف يأتي الله አላህ እኮ በእርግጥ ያመጣል ይተካል፣ بقوم ህዝቦችን ያመጣል እኮ፣ يحبهم እሱ የሚወዳቸው የሆኑ፣ ويحبونه እነሱም እሱን የሚወዱት የሆኑ፣ أذلة على المؤمنين ለአማኞች በጣም ተዋራጅ ተናናሽ የሆኑ፣ أعزة على الكافرين ለከሃዲያን ደግሞ በጣም ብርቱ የሆኑ፣ يجاهدون ይታገላሉ እኮ في سبيل الله በአላህ መንገድ ላይ፣ ولا يخافون በፍጹም እኮ አይፈሩም፣ لومة لائم የወቃሽን ወቀሳ በፍጹም እኮ የሚፈሩ ሰዎች አይደሉም። ስለዚህ ምን ያዝን ከዚህ? አላህ የሚተካቸው አካላት አሉ ማለት ምን ማለት ነው? እስልምናው ሙሉ ለሙሉ በፍጹም ሊወገድ አይችልም። ሰዎች አሉ የሚተኩ። ሰውየው ሙስሊም ቢሆን በአላህ መንገድ ላይ ቀጥ ቢል ለነብሱ ሲል እንጂ የአላህ ዲን ከማበብ ወደ ኋላ አትልም። وقال تعالى ሁለተኛ ማስረጃ ከፍ ያለው የአላሁ سبحانه وتعالى ቃል وإن تتولوا እናንተ ብትሸሹ يستبدل ይለውጣል እኮ ይተካል እኮ አላሁ سبحانه وتعالى قوما ህዝቦችን غيركم ከእናንተ ውጭ ያሉ ህዝቦችን ይተካበታል በቦታው። ثم لا يكونوا ከዚያም እነሱ እኮ አይሆኑም أمثالكم ልክ እንደናንተ ደግሞ አይሆኑም፣ ጠንካሮች ይሆናሉ አዲሶቹ ትውልዶች። نعم አሉ ሼኽ፣ አዎን هي الجماعة እቺ እኮ እዚህ ጋር የተጠቀሰችው እኮ እነሱ እስካሉ ድረስም ዲን አይጠፋም የተባለላቸው እኮ هي الجماعة ቡድኖች እኮ ናቸው። በጀማዓ እኮ ነው የሚንቀሳቀሱት። التي قال عنها الرسول صلى الله عليه وسلم እሷን በተመለከተ እኮ ነቢዩ صلى الله عليه وسلم እንዲህ ብለውላታል። ምን ብለውላታል? لا تزال አትወገድም እኮ ምን طائفة ቡድን ከመኖር እኮ አትወገድም።
من أمتي ከኔ ህዝቦች ውስጥ ቡድን ከመኖር አትወገድም። على الحق በሐቅ ላይ ከመሆን እኮ አትወገድም። ظاهرين ግልጽ ከመሆን እኮ አትወገድም። የበላይ ከመሆን አሸናፊ ከመሆን እኮ አትወገድም። لا يضرهم አይጎዳቸውም እኮ من خذلهم የተዋቸው ሰው እኔ ከነሱ ጋር አልሆንም ቢልም አይጎዳቸውም። ምክንያቱም ድል የተባለው አስሉ መሰረቱ ረሱል ለማን ነው? ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون አለ። ولله العزة ድል እኮ ለአላህ ነው። ولرسوله ለመልእክተኛው ነው። وللمؤمنين ለአማኞች ነው አለ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا يضرهم አይጎዳቸውም እኮ من خذلهم እነሱን የተዋቸው ከእነሱ ጋር አልሆንም ያለ ሰው ነብሱን እንጂ የሚጎዳው እነሱን አይጎዳም። ولا من خالفهم ልክ እንደዚሁም የተጻረራቸው ሰው እነሱ የሚሄዱበትን መንገድ ተቃርኖ የሚሄድም ሰው እኮ አይጎዳቸውም እነሱን። حتى يأتي أمر الله የአላህ ትእዛዝ እስኪመጣ ድረስ። እሷ ምንድናት ብለናል? ንፋሷ እስክትመጣ ድረስ የጎመን ዘር ፍሬ እምነት ያላቸውን ሰዎች የምትገለው እሷ ናት በልባቸው ውስጥ። እስከዛ ቀን ድረስ አላህ እነዚህን ሰዎች ከመርዳት ወደ ኋላ አይልም። አላህ ከነሱ ያደርገን። ተባረከ የሚለው ቃል ሁለት ትርጉም አለው። አንደኛ ጠራ ማለት ነው። ተባረከ ጠራ። ሁለተኛ በስሙ የሚገኝ በረከት በዛ። ተባረከ ወተዓላ እንላለን አይደል? አላሁ ተባረከ ወተዓላ እንደዚህ ብሎ ይባላል አይደል? ተባረከ አንደኛ ጠራ ማለት ነው። ሁለተኛ በስሙ የሚገኝ በረካ በዛ። ወተዓላ ከፍ ያለ የሆነው የእሱ ትእዛዝ እስኪመጣ ድረስ። ወሁም እነሱ እኮ አላ ዛሊክ በዚህ ሐቅ ላይ እስከሆኑ ድረስ ከመሆን አይወገዱም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ምስክርነት የማን ቃል ነው? የነቢዩ ሰለላሁ ዐለይሂ ወሰለም የምስክርነት ቃል ነው። ወሚን ሁና እቺን መግቢያ ካደረግኩላችሁ፣ ወሚን ሁና ከዚህ በመቀጠል እኮ የጂቡ አለይና በእኛ ላይ ግድ ይላል፣ አተዓሩፉ መተዋወቅ ግድ ይለናል። ማንን? አላ ሃዚሂ ልጀማዓቲ እቺን ጀማዓ እኮ ልንተዋወቃት ይገባል። ነቢዩ የመሰከሩላት ሰለላሁ ዐለይሂ ወሰለም ሐቅ ላይ ከመሆን አትወገድም ያሏትን የእሷ ባህሪዎች ምን ይመስላሉ? ምን ይይዛሉ? ምን ይጠላሉ? ምንን ትተው ነበር? ምንን ሰርተውበት ነበር የሚለውን ልንተዋወቅ። አልሙባረከቲ ኸይሯ የበዛ የሆነ፣ አለቲ እሷ ቱመሲሉ ልኢስላም ሰሒህ ትክክለኛውን እስልምና የምታሳየው እሷ ናትና። ለምሳሌ ሱና ሲባል እኛ አብዛኛውን ጊዜ የምናውቀው ነገር አለ። ሱሪ ማሳጠር፣ ጺም ማሳደግ የመሳሰለው። ነቢዩ ሰለላሁ ዐለይሂ ወሰለም አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲህ አሉ። ሙስሊም ማለት እውነተኛ ሙስሊም ማለት ሌሎች ሙስሊሞች ከሱ ምላስና እጅ የጸዱለት ነው አሉ። ዛሬ ማንም ለማይክደው አገሪቱ ላይ እንደ አይጥ እየታደነ እየተገደለ ያለው ሙስሊሙ ነው አይደል? በምን የተነሳ? ሌላኛው ሙስሊም ሌላኛው ዓለም ላይ ሆኖ የሆኑ ዘሮችን ያነውራል። እዛ ውስጥ ደግሞ ሙስሊሞች ራሱ አሉ። ይሄን ሰውዬ ብቻ ካገኙ እርምጃ መውሰድ ሲገባቸው የዚህ ሰውዬ ዘሮች አይደሉ ወይ ይሉና ላኢላሃ ኢለላህ ያሉ ሰዎችን በእጃቸው ደግሞ ያስተናግዷቸዋል። እሱ በምላሱ ጀመረው፣ እነሱ በምን ጨረሱለት? ዘመዶቹን በገጀራ ጨረሱለት። እቺን ሐዲት ካልሰራንባት እስልምና ማለት ادخلوا في السلم كافة ለምን ተባለ? የሚገባበት ነገር ብዙ ስለሆነ ነው አይደል? ይሄንንም አትበሉ፣ ይሄንንም አትበሉ፣ በሁሉ ነገር ግቡ ነው አይደል የተባልነው? ادخلوا ግቡ፣ في السلم ወደ እስልምና፣ كافة ጥቅልል ብላችሁ ለምን ተባለ? መጠቃለል የሚያስፈልጉም ብዙ ጉዳዮች ስላሉ ምላሳችን ይሄ ወንድሞቻችን እንዲታጨዱ ሆነ። ገዳይ አነጣጥሮ አላሁ አክበር ይላል፣ ሟች ላኢላሃ ኢለላህ ብሎ ይገደላል። ሁለቱም ገዳይም ተገዳይም ሙስሊሞች ናቸው። ስለዚህ እስልምና ምንድን ነው የሚለውን ከስር ከመሰረቱ ጠንቅቀን ልናቅና ልንሰራበት ይገባል። አለቲ ቱመሲሉ አልኢስላም ሰሒህ ትክክለኛውን እስልምና የገለጹት የኖሩበት እነማን ናቸው? የጥንቶቹ ናቸው። እነሱን እናውቅ ዘንድ እንተዋወቅ ዘንድ ጊዜ ልንሰጥ ይገባል። ጀዓለና አላሁ ሚንሃ አላህ ከነሱ ያድርገንና ከነማ ከትክክለኛዎቹ ሙስሊሞች። ሊያዕሪፈሃ ያውቃት ዘንድ መን ዩሪዱ ተዓሩፍ መተዋወቅ የፈለገ ሰው አለል ኢስላም ሰሒህ ትክክለኛውን እስልምና ማወቅ የፈለገ ሰው ይተዋወቃት ዘንድ እኛ ራሱ መጀመሪያ ትክክለኛው እስልምና የትኛው ነው የሚለውን ልንተዋወቅ ይገባል። ወአላ አህሊሂ አልሐቂቅይን እውነተኛዎቹስ እስልምናን የሚያንጸባርቁት ሰዎች እነማን ናቸው? ዛሬ ክርስቲያኖች ጋር ብትሄዱ ሙስሊም ሲባል የሚያውቁት እነሱ ምንድን ነው? ጫት ሚቅም አይደል? ድቤ የሚደበድብ፣ ጂን የሚጠራ። እኛ ዘንድ በሰይፍ ብናገኝ የሸሪዓ አገር ቢሆን አንገታቸውን በሰይፍ ምንቀላቸው ሰዎች እነማን ናቸው? ጠንቋዮች ናቸው አይደል? ክርስቲያኖች ደግሞ ምን ይሏቸዋል? ዱዓ አድራጊ ብለው ደግሞ እነሱ ጋር ሸሁ ቱፍታዎትን ስጡን ብለው ጠንቋይ ጋር ይመጣሉ። የኛ አካል መስሎ ነው የሚታያቸው። እውነተኛውን እስልምና የሚተገብሩ ሰዎች ይታወቁ ዘንድ እሱንም ለማስተዋወቅ ሊየቅተዲየ ቢሂም ሰው ይመራባቸው ዘንድ በትክክለኛዎቹ ሙስሊሞች ወየሲረ ፊ ሪካቢሂም እነሱ የተጓዙበትን መንገድ ማን ሶሃባዎች፣ ታቢኢኖች፣ አትባኡ ታቢኢን ወየሲረ ፊ ሪካቢሂም በእነሱ መንገድ ላይ ይጓዝ ዘንድ ወሊየንደመ ኢለይሃ ይቀላቀሉም ዘንድ መን ዩሪዱ ድኹል መግባት የፈለገ ሰው ፊል ኢስላሚ ወደ እስልምና ሚነል ኩፍር ከክህደት ወደ እስልምና መምጣትም የፈለገ ሰው ይሄ እኮ ነው ትክክለኛው እስልምና ብለን ግልጽ አድርገን እናሳየው ዘንድ ምን ማድረግ ይጠበቅብናል? ሐቂቀተን እቺን ጀማዓ መተዋወቅ ይኖርብናል። ኸይር ጥቂት እንጨምር። አልሙራዱ ቢልፊርቀቲ ናጂየቲ አህሉ ሱነቲ ወልጀማዓቲ። አልሙራዱ ምንድነው የተፈለገው? ቢልፊርቀቲ ናጂየቲ በዚች ቡድን፣ ፊርቃ ማለት ቡድን ማለት ነው። አናጂየቲ ነጃ የወጣችው ቡድን አህሉ ሱነቲ ወልጀማዓ ሲባል የተፈለገው ምንድን ነው? ሊመጣ ነው። ካነ ልሙስሊሙን ሙስሊሞች እኮ ነበሩ አላ አህዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እኮ ነበሩ ሙስሊሞች ኡመተን ህዝቦች ነበሩ፣ ዋሂደተን አንድ ህዝቦች ነበሩ፣ አንድ መሪ ነበራቸው። መሪያቸውም ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ከማ ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዳለው ኢነ ሃዚሂ ኡመቱኩም ይሃችሁ ህዝባችሁ እኮ ኡመተን ዋሂዳ አንድ ህዝብ ነው። ወአነ ረቡኩም እኔ ደግሞ ጌታችሁ ነኝ፣ ፈዕቡዱን እኔም በብቸኝነት አምልኩኝ እንዳለው ሁሉ ወከም ሓወለ ልየሁድ የሁዳዎች ስንት ጊዜ ጣሩ፣ ወልሙናፊቁን መናፍቃንም ስንት ጊዜ ጣሩ፣ ተፍሪቀ ልሙስሊሚን ሙስሊሞችን ሊለያዩ አላ አህዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ፈለም የስተጢዑ አልቻሉ። ቃለ ልሙናፊቁን ሙናፊቆች እንዲህ አሉ ሊበትኑ፣ ላ ቱንፊቁ ገንዘባችሁን አታውጡ፣ አላ መን ዒንደ ረሱሊላህ የአላህ መልእክተኛ ዘንድ የተሰበሰቡት ሰዎች ዘንድ ለነሱ ገንዘባችሁን አትስጧቸው አሉ። ሐታ የንፈዱ ጥለውት እስኪሄዱ ድረስ ገንዘብ እንዳታቀምሷቸው። ምን የማድረግ ይባላል ይሄ? እንድንሰጥህ ጥለህ ውጣ። ያጓጓል አያጓጓም? ማን ነው ነቢዩ ሰለላሁ ዐለይሂ ወሰለምን ከቦ የነበረው? ድሆች ነበሩ አልነበሩም? ድሆችና ባሪያዎች አይደል አብዛኛዎቹ። ስለዚህ ምን አሉ? የመጀመሪያ ስልት ላ ቱንፊቁ ገንዘባችሁን እንዳታወጡ። ከሙሐመድ ዙሪያ ልንበትን የምንችለው አንዱ ስልት ላ ቱንፊቁ ለድሆቹ ገንዘቦቹ እንዳትሰጧቸው፣ አላ በነ መን ዒንደ ረሱሊላህ የአላህ መልእክተኛ ዙሪያ በከበቡት ሶሃባዎች ላይ ገንዘባችሁ እንዳትሰጧቸው ሐታ የንፈዱ ጥለውት እስኪመጡ ድረስ። እሱን ጥለው ከመጡስ ስጧቸው ነው። አላህ ምን አለ? ፈረደ አላሁ ዐለይሂም አላህ መልስ ሰጠባቸው። ቢቀውሊህ እንዲህ ሲል ወሊላሂ ለአላህ እኮ ነው ኸዛኢኑ ሰማዋቲ ወልአርድ የሰማይም የምድርም ድልብ ግምጃ በአላህ እጅ እኮ ነው። ወላኪነ ልሙናፊቂን ነገር ግን መናፍቃን ላ የፍቀሁን አያውቁም ማለት መልስ ሰጠባቸው። ተመታ የሙናፊቆች ሴራ። ሓወለ ልየሁዱ የሁዳዎች ደግሞ ጀመሩ ሁለተኛ ሴራቸውን ተፍሪቀ ልሙስሊሚን ሙስሊሞችን ለመለያየት ወርቲዳዲሂም ከሃይማኖታቸው ለመመለስ አን ዲኒሂ ከእስልምና ለማስወጣት። ይሄኛው ደግሞ በጣም የከበደ ስልት ነው። አዋቂና መሀይም እኩል ነው ሴራው። የሁዳዎች ልዩ የሚያደርጋቸው ኪታብ ተሰጥተዋል አይደል? በምን ስልት የነቢዩን ዲን መምታት እንዳለባቸው ያውቃሉ። ነገር ግን ከሰይጣን ጎን የተሰለፈ ሰው ሁልጊዜ ይሸነፋል። የፈለገ እውቀት ቢኖረው እውቀት ብቻውን አይጠቅምም አላህ ካልተፈራ። እዩ ይዘውት የመጡትን ስልት። ነቢዩ ሰለላሁ ዐለይሂ ወሰለም ሆኑ ሶሃባዎቻቸው እውቀት ነበራቸው? ማይጽፉ ማያነቡ የሚባሉ መሀይም የሚባሉ ነበሩ አለ አረቦቹ። የሁዳዎቹ በጣም የመጠቀ አእምሮ አላቸው የሚባሉ ነበሩ። ብዥታውን ራሱ እየው። የመጀመሪያው የሙናፊቆቹ ከገንዘብ ጋር የተገናኘ ነበር አይደል ፈተናው። የሁለተኛው ነው ወቃለ ጣኢፈቱ ሚን አህሊል ኪታብ ከመጽሐፍቱ ባለቤቶች ውስጥ ከፊል ቡድኖች እኮ እንዲህ አሉ። እነማ? የሁዳዎች። آمنوا እመኑ፣ بالذي أنزل በወረደው እመኑ አሉ። ማ ላይ በወረደው? ነቢዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም በወረደው እመኑ። آمنوا بالذي أنزل على الذين آمنوا በእነዚያ ባመኑት ላይ፣ በማ? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ እና በሶሃባዎቻቸው ላይ በወረደው እመኑበት አሉ። ያመኑት ብለው ለሶሃባዎች አማኝ ሚል ስም ሰጧቸው። ልብ በል፣ እንመንበት በወረደው ላይ ደግሞ አሉ ሁለት ማጠናከሪያ። وجه النهار ማለት ምን ማለት ነው? የቀኑ የመጀመሪያ ክፍለ ጊዜ ላይ እስልምና ውስጥ እንግባ አሉ። እሺ፣ واكفروا ካዱ፣ آخره የቀኑ መጨረሻ ላይ ደግሞ ካዱ አሉ። ምክንያታቸው ምንድን ነው? በል ትልቁ ደግሞ ብዥታ ይዘው የመጡት لعلهم يرجعون እስልምና ውስጥ የገቡት እውቀት የሌላቸው የሚባሉት፣ መጽሐፍ ማንበብ አይችሉ የሚባሉት ባሪያዎቹ ድሃዎቹ ምን እንዲሆኑ፣ ይሁዳዎቹ እውቀት የተሰጣቸው ገብተው አይተውት ይሄማ አይደለም ብለው ከወጡ እኛም እንውጣ። ማጥመጃ ነው። ከባድ ነው አይደለም ፈተናው? ከባድ ነው አይደለም ፈተናው ወንድሞቼ? ይሄን ምክራቸውን አላህ ወህይ አድርጎ አመጣባቸው ሲያዋርዳቸው። ሁለተኛ ወጥመድ ተሰበረ። ሁለተኛ ወጥመድ ተሰበረ። ልድገመው። وقالت طائفة من أهل الكتاب ከመጽሐፍቱ ባልተቤቶች ውስጥ፣ ከይሁዳዎች ውስጥ ማለት ነው። ጭፍራዎቹ መጽሐፍት ባልተቤቶች ማና ማን ናቸው? ይሁዳና ነሷራ አይደለ? የሁዳዎቹ ጭፍራዎቹ ምን አሉ? آمنوا بالذي أنزل፣ آمنوا እመኑ፣ بالذي أنزل على الذين آمنوا በእነዚያ ባመኑት ላይ በተወረደው እመኑ አሉ። መቼ? وجه النهار የቀኑ ክፍለ ጊዜ ላይ እመኑበት። ጠዋት ግቡና እስልምና ውስጥ ለሆነች ቀን ያህል ግቡና واكفروا آخره ትንሽ ቀን ቆይታችሁ ወይንም ማታውን ክፍለ ጊዜ ከእስልምና ውጡ። ስልት ነው እንግዲህ። ምን ለማድረግ? ውስጥ ያሉትን ለማርበትበት፣ ብዥታ ለመፍጠር። ምን አይነት ብዥታ? لعلهم يرجعون ይመለሱ ከእስልምናቸው ጥለው ይወጡ ዘንድ። በሚያጅብ ሁኔታ መች በዚህ ብቻ አልበቃቸው። ምን አደረጉ? የኡሁድን ጦርነት ተዋግተው እንደጨረሱ ሶሃባዎች መዲና ተቀምጠው ለነቢዩ ሰለላሁ ዐለይሂ ወሰለም ቃል ተጋብተው የነበሩ ይሁዳዎች መካ ድረስ ልኡካን ቡድን አዘጋጅተው ሄዱ። ቃል ተጋብተዋል። ነቢዩን ላይነኩ ሰለላሁ ዐለይሂ ወሰለም፣ ከለላ ሊሰጡ፣ ነቢዩም እንዳይነኳቸው ቃል ተጋብተው፣ ከዛ መካ ልኡካን ቡድን ልከው ምን አሉ? መሐመድን ከነ ባልደረባዎቹ ደብድቡት፣ በገንዘብም በጉልበትም አብረናችሁ ነን አሉ። ተሞኙ ሙሽሪኮቹ። እውነት መስሏቸው 10,000 ጦር አዘጋጅተው መጡ። ነቢዩ ሰለላሁ ዐለይሂ ወሰለም ደካማ ናቸው። እንደዛም ሆኖ መዲና ተፈጥሮዋ ራሱ አቀማመጧ በየትኛውም አቅጣጫ ጠላት ገብቶ ሊወራት የሚችል ከተማ ናት። ሰልማን አልፋሪስ ረዲየላሁ አንህ በዛ ሰዓት አልሰለመም ነበር። አፍወን፣ በዛ ሰዓት ከፋርስ የመጣ አረቦቹ ማያውቁትን ስልት ስለሚያውቅ ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም ሁልጊዜ ሹራ ያደርጋሉ። ምን እናድርግ? 10,000 ሆነው እየመጡልን ነው አሏቸው። ምሽግ ይቆፈራል። አዲሱ ስልታችን በምሽግ ነው የምንዋጋቸው አለ። ምሽግ ተቆፈረ። ምሽጉ መሃል ላይ ቁጭ ብለው ሶሃባዎቹ እነዛ መጡ። 10,000 ሆነው ተቆጣጥረው ባንዴ ሊያጠፏቸው። የማንን ቃል ይዘው? የማንን ቃል ይዘው? የይሁዳዎቹን ቃል ይዘው። በገንዘብም እንረዳችኋለን፣ በጉልበትም እንረዳችኋለን፣ ኑ አሏቸው። ከዛ አንዱ መናጢ የተረገመ ሲያቀብጠው መግቢያ አጡ። በምሽጉ ውስጥ ገባ። አልይ ላኩት። እዛው ጨርቅ አድርጎ ቁጭ አድርገው። አንድ ደነገጡ። ስለዚህ ምን ሆኑ? ቁጭ ብለው እንደዚህ እያዩ እንደሚያድን ማለት ነው። አንድ ወር ሙሉ ሶሃባዎች ተከበው አንድ ወር ሙሉ። ይሄ ሁሉ በደል የማን ነው? የይሁዳዎች በደል ነው። አላህ በአንድ ሌሊት ውስጥ ኃይለኛ ቅዝቃዜ ያስነሳ። ድንኳን ተክለው ነበር ሲጠብቁ የነበረው። ውሃ ጥሙ ገደላቸው ቀን ቀን፣ ማታ ማታ ብርዱ። አላህ ምን አለ? يا أيها الذين آمنوا اذكروا نعمة الله عليكم፣ አላህ በእናንተ ላይ የዋለውን ውለታ እንዳትረሱ አለ። መቼም የሚረሳ ውለታ ስላልሆነ። إذ جاءتكم جنود፣ በእናንተ ላይ ሰራዊቶች በመጡባችሁ ጊዜ አለ። 3,000ና 10,000 ይገናኛል ወንድም? 3,000ና 10,000 ይገናኛል? አይገናኝም። አላህ ምን አለ? فأرسلنا عليهم ريحا አለ። ንፋስ ለቀቅንባቸው አለ። ጠጠርና አሸዋውን እንዲተሐረክ አድርጎ አላህ በጠጠርና በአሸዋ ገረፋቸው። 10,000ውን ድንኳናቸውን አበንነው ብቻውን አሸነፋቸው። ደንግጠው ሄዱ። ይሄ ሁሉ የይሁዳ ስራ ነው። ይሄ ሁሉ ከመሆኑ ጋር ያ ጀማዓ በማን ስር ነበረ? በነቢዩ ስር ነበር። አንድ ጀማዓ ነበር። ዛሬ ትግሬ፣ አማራ፣ ኦሮሞ ብለን እንደምንገዳደለው አይደለም። አንድ ጀማዓ ነበሩ። አንተ ትብስ እኔ ትብስ የሚባባሉ።
ለድል የበቁ ማለት ነው። ላኪን ኸጠቱ ነገር ግን ይሄ ሁሉ ሴራ ለም ተንጀህ መቼም ቢሆን ነፃ አልወጣም። ሊአነ አላህ ምክንያቱም አላሁ ስብሓነሁ ወተዓላ ከሸፈሃ ግልጽ አደረጋት እኮ፣ ወፈደሐሃ አጋለጣት። በቁርአን መጣች። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነትም ሴራ መጥቶብናል ከይሁዳዎቹ ብለው ሲያሳውቁ ሶሃባዎቹ አሁንም እየጠነከሩ እየጠነከሩ ይሄዳሉ። ዛሬ ግን ባለንበት ሁኔታ ልንሰባሰብ የሚገባው ዋና ዋና የሚባሉትን አንኳር ነጥቦች ገፍትለን ጥለን ይኸው የጠላት መጫወቻ ሆነናል አልሆነም? ነባሩ እስልምና እያሉ ይጠራሉ አይጠሩም? ኦርቶዶክሶቹ ነባሩ እስልምና ምን አገባቸው? እኛ አንድ ቀን ሁለት አልላችሁም፣ አንድ ቀን ተሐድሶ ነው ልክ፣ ፕሮቴስታንት ነው ልክ፣ ካቶሊክ ነው ልክ ብለን በክርስቲያኖች ጉዳይ ገብተን እናውቃለን? ገብተን እናውቃለን? አናውቅም። እነሱ ለምንድን ነው በእኛ ጉዳይ ላይ መጥተው ነባሩ እስልምናና ወሃቢ የሚባል አለ ምናምን የሚሉት? ለምን ይመስላችኋል? ለምን ይመስላችኋል? እውነተኛው እስልምና እንዲታይ ስለማይፈልጉ። ነባሩ እስልምና ሲሉ እነማንን ነው እነሱ የሚፈልጉበት? እነዚህ ጫት የሚቅሙትን፣ ድቤ የሚደበድቡትን እነሱን አይደል የሚፈልጉት? ይሄ እስልምና አይደለም። እነዚህ ሰዎች የሚሄዱበት የጠንቋይ አካሄድ እንጂ እስልምና አይደለም። በማስረጃ በድምፅ ከአላህ ውጭ እንደሚጣሩ ተናግረናል አልተናገርንም? የኛ ጌታ ያ ማይሞት ማይተኛ ማያንቀላፋ የሚለመነው ሀያል ጌታ እሱ ነው። እነሱም ያመልኩት ጌታ ሌላ ነው፣ እኛ የምናመልከው ጌታ ሌላ ነው። በደንብ አስምሩ ይሄን። ጭራሽ አንዱ ተጠየቀ፣ አቡበክር ይሉታል። ባላህ ፍቃድ ቅርብ ቀን ፋይሎቹ እየተዘጋጁ ነው፣ መልስ እንሰራለን። ወሃቢዮች ተከትሎ መስገድ ይቻላል ወይ ብሎ ይጠይቁታል። አህባሾች ቴሌቪዥን ላይ ምን ይላል? እኛን ነው ወሃቢ የሚሉን። እነዚህ ሰዎች እኮ የነቢዩ መሐመድ ተከታይ አይደሉም ይላል። እኛን ማለት ነው። የመሐመድ አብዱል ወሃብ ተከታዮች እንጂ የነቢዩ መሐመድ ተከታዮች አይደሉም ይለናል። እኛን እራሱ ቡታጅራ የሚባል ቦታ ሄዶ ደግሞ ልጅ ነው እኮ ያው በግድ ዶክተር ምናምን እያሉ፣ ለነገሩ በእድሜ ትልቅ መሆን ሲያቅት በስም ትልቅ ሊያደርጉ ይሞክሩ የለ፣ የቃጥባሬ ኮፍያ ለብሷል። እንጠይቀዋለን። እውነት ዶክተር ከሆነ፣ እውነት አሊፍ ባታን ማስቀራት የሚችል ከሆነ ምን እንለዋለን? ይሄው እናነብልሃለን፣ ይሄን የክህደት ስንኝ። እውነት እነዚህ ሰዎች አንተ ይሄን የቃጥባሬ ኮፍያ የለበስክላቸው የነቢዩ መሐመድ ተከታይ ናቸው ወይ? ምን የሚሉት በፊት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ፣ ሌሎቹ ሲያቦኩ አቡልጀበል ግርማ አለው ለመልኩ ይላሉ። እሱ የለበሰላቸው ኮፍያቸውን ይሄ አቡበከር የሚባለው ግለሰብ ቃጥባሬዎች አቡልጀበል የሚባለው የቃጥባሬ ልጅ የሰው ልጆች ሁሉ አባት አደም ከመፈጠሩ በፊት ይሄ አቡልጀበል ቦታው ላይ ነበረ። አደም ሲፈጠር አደም የተቦካበት ጭቃ ተፈናጥሮበት ነው እጁ ላይ ጥቁር ምልክት ያለበት ይላሉ። እነዚህ ሰዎች የነቢዩ መሐመድ ተከታይ ናቸው ወይስ አይደሉም? ይሄን ተናገር። እኛ ዶክተር ምናምን አንልም። ዶክተሬቱ በምን እንደሆነ እናውቃለን እንዴ? አናውቅም። ሐታ በዲን ቢሆን ይሄን ሰውዬ ዶክተር አንለው። አቡበክር የሚባል ነው ስሙ። የነቢዩ ተከታዮች አይደላችሁም ብሎናል። እኛ የነቢዩ ተከታይ መሆናችንን ለማሳየት አቡበክር እንደው በአላህ እንለምንሃለን አንለውም። ስራችን ነው። ፓርላማ አይደለም እኛን ወይ ሌሎች አካላት አይደሉም የነቢዩ ተከታይ ናችሁ አይደሉም የሚሉን። ስራችን የነቢዩ ተከታይ ከሆነ ማንም የፈልገውን ይለፍልፍ፣ ነገ አላህ ፊት ያስጠይቃል አያስጠይቅም? እኛ ግን እንጠይቃቸዋለን በማስረጃ የነቢዩ ተከታይ ላለመሆናቸው። ነቢዩ ያስተማሩት ተውሂድ አለ። በእስልምና በነቢያት ሁሉ ሃይማኖት አደምን የፈጠረው አላህ ነው። አላህም የፈጠረው በሁለት እጆቹ ነው። እነዚህ ሰዎች ቃጥባሬ የሚባሉት እሱ ኮፍያቸውን የለበሰላቸው የአደም ጭቃ ነው እጁን ያጠቆረው። ቀጠለና ምን አለ? ያም አይነት እኮ ነው የሚታየው በእግሩ ዋና ረጋጭ ነበር ደባልቆ አፈሩን። ጭቃ ቤት ሲሰራ ታውቆ የለ እንደዚህ ይቦካ የለ አልተረዳችሁ? አደም አለይሂ ሰላም የተፈጠሩበትን ጭቃ የቃጥባሬው ልጅ እንዲህ እንዲህ እያለ ሲያቦካ ነበር፣ ዋና ረጋጭ ነበር። ለዛ ነው ደግሞ እግሩም ላይ ጥቁር ምልክት ያለበት ይላሉ። እነዚህ ሰዎች ከእስልምና ድርሻ አላቸው ወይ? ዶክተሩ ያስረዳን እስቲ። ዶክተር ተብዬው ማለት እኛን የነብዩ ተከታዮች አይደላችሁም ያለን ሰውዬ ያስረዳን። ዘመኑ የማስረጃ ነው አይደል? የመረጃ ነው አይደል? መንጫጫት አይደለም። መንግስት ኮሽ ሲል የ plane ትኬቷን እየቆረጠች የምትወጣ ጠቅላላ። ይሄ በወያኔ ዘመን የነበረ ልጅ ነው አቡበክር የሚባለው። አብይ ሲቀየር ደቡብ አፍሪካ ላጥ ብሎ ሄደ ነው። እኛ ሃይማኖታችንን ይዘናለን።
ማጥቃት የፈለገ አላህ የወሰነለት ቀን ማጥቃት መብቱ ነው። ስላልተወሰነ ግን ማንም ይምጣ ማን ከሀገራችን የትም አንሄድም። ሀገራችን ላይ ያለውን እናስተምራለን፣ ሽርኩን ማለት ነው። መንግስት ጋር ይጠጉና አንደኛው መንግስት ላጥ ሲልባቸው ተነስተው ወደ ሆነ ሀገር ይበራሉ። የፖለቲካ ሰው ናቸው፣ አያፍሩም። ዛሬ ደፍረው ደግሞ የነቢዩ ተከታዮች አይደላችሁም ይሉናል። ደፍረው ማለት ነው። ሰውን የነሱ ነብይ እኮ ነብዩ መሐመድ አይደሉም ማለት ከባድ ነገር ነው አይደለም? ደግሞ እኮ በማስረጃ ቢናገር አንድ ማስረጃ የለውም። የቃሚ ስብስብ ምን ማስረጃ ይኖራቸዋል? እንፋለማቸዋል። ምንፋለማቸው ደግሞ በእውቀት ነው። ልናንቀላፋ በፍጹም አይገባም። አህለሱና ወልጀማዓ ብዙ እየተሸረበባት ነው። በተለይ ከውጭ አካላት ኢትዮ 360 ምናምን የሚሏቸው አሉ፣ ማይመለከታቸው እነ ኢሳት የራሳቸው የቤተ ክርስቲያን ጉዳይ ሲሆን አንድ የማይገቡትን ሙስሊሞች ጋር የሆነ ነገር ኮሻ ላይ ይባል ሌት ተቀን ዘገባቸው እሱ ነው አይደለም ወንድሞች? ይመለከታቸዋል ስለኛ። እኛ ኑልን ዘግቡልን ብለን እናውቃለን? አናቅም። ምክንያቱም እነሱ ከኛ የሚፈልጉት ነገር አለ፣ ሊያድኑን ይፈልጋሉ። አላህ እዛው ከነሰይጣናቸው የሚገባቸውን የቤት ስራ ይስጣቸው። እኛ የቤት ስራችንን መስራት አለብን። ይሄ ታላቅ ክረምት ነው። ሰው በየሰፈሩ እየተዘናጋበት ያለ፣ ሁሉም ሰው የእውቀቱን ይርጭ። ማስተማር ያለበት ያስተምር፣ መማር ያለበት ይማር። በዚህ ማንቀላፋታችን ነገ ጆሮአችን ተይዞ ነው ምንደረገው። አካሄዱ ይህንን ነው የሚያሳየው። የበፊቱን ነገር ማምጣት ነው እነሱ የሚፈልጉት፣ ድሮ ሲበድሉ የነበረውም ማለት ነው። ያቺ ነገር እንዳትደገምበት የፈለገ ሰው ነቃ ብሎ ዲኑን መማርና መያዝ ይጠበቅበታል እንጂ ነባሩ እስልምና ሲሉ ለኛ አስበው እንዳልሆነ ጠንቅቀን ልናቅ ይገባል። እንማማራለን ባላህ ፍቃድ፣ አላህ የሚፈልገው ቦታ እንደርሳለን ኢንሻ አላሁ ተዓላ።